እንግዶቻችን፣ እስካሁን ይህ የአርቲስት ሰብለ ተፈራ መታሰቢያ የተዘጋጀው መርሃ ግብር ነው። በዚህች ዕለትና በዚህች ሰዓት በደረሰባት አደጋ ከዚህ ዓለም በሞት ስለተለየች እዚህ በምንገኝበት አካባቢ ያለን የሙያ አጋሮቿ፣ ቤተዘመዶቿና ወዳጆቿ ይህንን ልዩ ዝግጅት አዘጋጅተን ነው። አንድም ከዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 4 አነባለሁ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። አሜን። ወንድሜ አቤል አጭር ጸሎት ያደርግልናል።
ነገር የሚቻልህ ምድርና ሰማይን የዘረጋህ ኤልሻዳይ እግዚአብሔር ሆይ ክብር ምስጋና ላንተ ይገባሃል። አቤቱ ኃያል ነህ፣ አቤቱ ገናና ነህ፣ አቤቱ ፈጣሪ ነህ፣ አቤቱ የሕይወት ባለቤት አንተ ነህ። የሕይወትን ምስጢር የምታውቅ ሕይወትን ግለጽልን። አቤቱ እውነት አንተ ነህ፣ እውነትን የምትገልጽ ነህና በዚህ በጨለማ ሰዓት የእውነትን ምስጢር በልቦናችን አሳድር። አቤቱ በብርሃን መሄድን የምታውቅ እውነተኛ ብርሃን ከእውነተኛ ብርሃን የተገኘህ አንድ አምላክ አንተ ነህ። ብርሃንን ምስጢር ግለጽልን፣ ጨለማው ሸፍኖናልና። የሰራዊት አምላክ ልዑል እግዚአብሔር ሆይ፣ በዚህ ሰዓት ጌታችንን የነጠቀው የሞት መንፈስ በእኛም ልብ ውስጥ ሰቅዞ ይዞናልና አቤቱ የማይሞት ስምህ የእኛ መመኪያችን ጸወናችን ነውና ስምህን በዚህ ሰዓት እናስባለን። ስምህ እውነት ነው፣ የማይሞት ነው፣ ሕያው ነው። አቤቱ ስምህ የማይሞት ሕያው ነው፣ የማያንቀላፋ ትጉህ፣ የማይደክም ፈጣሪ፣ ከሁሉ በላይ የሰለጠነ ጌታ፣ የማይሰወር አምላክ አንተ ነህና አቤቱ በዚህ ሰዓት ስምህን ጸወን አድርገን ይችን እመቤት እናስባለን። አቤቱ የሞት ምስጢርን የሚያውቅ የለም፣ አንተ ግን ታውቃለህ። ሞትን በሞት ድል የምትነሳ አምላክ አንተ ነህና አቤቱ በዚህ ሰዓት ነፍሳችን ተሰቅዛ በተያዘችበት ሰዓት አንተ በሞት ላይ ሞትን ድል በሞትህ ሞትን ድል የምታደርግ አምላክ ነህና ስምህን ከፍ አድርገን እንጠራ ዘንድ።
ኧረ ያልጸለይኩት ጸሎት፣ ያልሄድኩበት ቤተክርስቲያን፣ ያልተሳልኩት ስለት የለም። አሁንማ ስለቱም ከመብዛቱ ብዛት አንዱ ከአንዱ እየተምታታብኝ ነው። ሙች ሁሉንም save ማድረግ አልቻልኩም። ማን ነው ያቺ ጓደኛ ያለችኝ? ማን ነው ስሙ? አምጪልኝማ። ማን ነው? ላፕቶፕ። እሱን ነገር ገዝቼ ስለቴን በቅደም ተከተል save አደርጋለሁ። ሙች እንደው የጠፋብሽ ስለት ቢኖር እንኳን የቤተክርስቲያኑን ስም ጣቅ ስታረጊ ቁልጭ ይወጣል። ሙች ታይኛለሽ። አሳይሻለሁ። ታይኛለሽ። ያውቁታልና ምን በወጣሁት ነው። እኔንም ፊልም እየሰራው ነው ሊሉኝ ነው። አርቲስት እንደው ለመሆኑ ይህንን ፊልም ለመስራት ምን አነሳሳ? ከሰራ አይቀር ታዲያ እንዲህ በፊልም እንደምናየው እንዴ በዚህ አጥር እንዴ በ
ጥላሁን ጉግሳ።
እንደምን አመሻችሁ። አጋጣሚ ሆኖ በሀዘን ተገናኘን።
ይሄ ባይሆን መልካም ነበር። የዛሬ ወር ከ10 ቀን ነው እኔ ወደዚህ ሀገር የመጣሁት። ከመምጣታችን በፊት እኔ እዚህ በምቆይበት ጊዜ ለቀጣዩ ዘመን የሚያገለግለን በርከት ያሉ ስራዎችን ሰርተን ነበረ ከሰብለ ጋር። እና እዛ ያለሁ አደራ በርቱ፣ በርትታችሁ ስሩ። እኔ እዚህ በምሆንበት ጊዜ እዛ ክፍተት እንዳይፈጠር በምላቸው ጊዜ እሷም ትንሽ አንተም በርታ፣ በርትተህ ስራ፣ አንተ ስትበረታ ነው ሁላችን የምንበረታው። ካለንበት ትንሽ ፎቀቅ ማለት አለብን ወደፊት። አደራ ትለኝ ነበር ለኔው ለራሴው ስራ። ማመን ይከብዳል። አደጋው በኢትዮጵያ አቆጣጠር ከቀኑ 9 ሰዓት አካባቢ ነው የተፈጠረው። ከቀኑ 6 ሰዓት ወደኛ ቤት ደውላ ነበር አሉ እና የባለቤቴ እህት ጆሃንስበርግ ስላረፈች የሷ አስከሬን መጥቶ ቤት እኔ ጋ ነው ያለውና ዓርብ ዕለት ነው ቅዳሜ ዕለት ነው ማታ ነው የመጣው። ስለዚህ እዛ ማታ ሲሆን እዚህ ቀን ነው እና ቀብሩ ስንት ሰዓት ነው ነገ ብላ ጠየቀችን አሉና በሰዓታት ልዩነት የ2 ሰዓት የ3 ሰዓት ልዩነት ነው። እሷም እንዲህ አይነት ነገር ገጠማት። ሰብሌን ቀደም ሲል ነው ማቃት። የመጀመሪያ የመድረክ ቲያትር በ1988 ዓመተ ምህረት ነው በኢትዮጵያ አቆጣጠር፣ ማለት ከዛሬ 20 ዓመት በፊት ከኔ ጋር የሰራቸው እና የተወሰኑ ግሩፖች ተሰባስበው እኔ direct ያደረግኩት አንድ ቲያትር ነበር። እሱን ለመስራት ወደ እኔ ጋር መጥተው ያንን ቲያትር ወደ ክፍለ ሀገር ይዘው ለመሄድ ከኔ ጋር ያንን ቲያትር አብረን እናጠና ነበር የሆነ አዳራሽ። ያኔ ነው ማቃት። ከዛም በኋላ ለ2 ዓመት መድረክ ላይ የቆየውን ብሔራዊ ቲያትር ላጤ ቲያትርን፣ እሱም የኔ ቲያትር ነው፣ ከኔ ጋር ሰርታለች። ሌሎችም ብዙ ስራዎችን አብረን ሰርተናል። ምን ማለት እችላለሁ? እና እንግዲህ ሁላችንንም እግዚአብሔር ያጽናን። ይሄ ለወሬም አያመች። እግዚአብሔር ያጽናችሁ።
እግዚአብሔር ይስጥልን። አያልቅበት።
እንደምን አመሻችሁ። እንግዲህ ሰብለን በጥቂቱ እንድናስታውሳት ነው። ምንጊዜም ቢሆን ከውስጣችን የማይወጣ ትልቅ ስራን የሰራች አርቲስት ነች። ወደፊት ብዙ ነገሮችን መስራት የምትችል ነበረች። ሆኖም የእግዚአብሔር ፍቃድ ሆነ።
ምን እናደርጋለን? ሁላችንም በጣም አዝነናል። እውነት ሁሉ ስላልመሰለን በተለያየ ቦታ እየደወልን እግዚአብሔር ይህንን ነገር ውሸት እንዲያደርገው ሁሉ ጸልየናል። ግን አልሆነም። እንግዲህ ሰብለ ለእኔ የልጅነት ጓደኛዬ ነች ማለት እችላለሁ። በወጣትነት ዘመናችን በቲያትር እድገት ክበብ ውስጥ ያው ቅድስትም ነበረች። ብዙ ስራዎችን ሰርተናል። በቲያትር ጥበብ ተክነን እንድንወጣ ጋሽ ተስፋዬ ያደርግ የነበረው ጥረት ከፍተኛ ነው። እናም በቲያትር እድገት ክበብ ውስጥ ሰልጥነው ከወጡ ለዛሬ ትልቅ ደረጃ ላይ ለደረሱ ወይም ከፍተኛ ስም ካገኙ አርቲስቶች መካከል አንዷ ሰብለ ነበረች። ብዙ ትዝታዎች አሉን ከሰብለ ጋር። ምክንያቱም በተለያየ ሀገር እንዞር ነበር። አንዴ በጎጃም በር ከወጣን ከ3 ወር በኋላ ወይም ከ2 ወር በኋላ የምንመለሰው ወይ በወሎ ወይ በደብረ ብርሃን በኩል ይሆናል። ብዙ ብዙ ነገሮች አሉ። ቀላል አይደለም። በተለይ የአማተርነት ሙያ ገንዘብ የሚገኝበት አልነበረም። ግን የምናሳልፋቸው ነገሮች እነዛ ሳቅ፣ ጨዋታ፣ ደስታዎች፣ የምንሰራቸው ስራዎች ከገንዘብም በላይ ነበሩ። ከዛም በተረፈ ደግሞ ከፍተኛ እውቀትን የምንጨብጥበት ሙያችንን የምናሻሽልበትም ስለነበረ ወደ ውጭ ክፍለ ሀገር በምንወጣበት ጊዜ እጅግ በጣም ደስተኞች ነበርን። ዛሬ እዚህ ሀገር መጥተን fun እንደምንለው ማለት ነው። ብዙ ደስታ ብዙ fun እናይ ነበር። ቀላል አይደለም። 3 ወር ሙሉ ከሀገር ሀገር ስንዞር አዲስ አበባ ስንመለስ ምናልባት ጠቅላላ የምናገኘው ገንዘብ 100 ብር፣ 125 ብር ቢበዛ ይሆናል። ገንዘብ የለም ነበር። ግን የሙያው ፍቅር ስለነበረን ነገ አድገን ትልቅ ደረጃ ላይ እንደርሳለን ብለን ስለምንል የተሻለን ሁሉ እንደክም ነበር። እንግዲህ ከኔ ጋር ሰብለ በተለይ ከኔ ጋር ትገጥም ነበር ማለት እችላለሁ። ማለትም በመድረክ ሙያዋ ብዙ ነገሮችን ከኔ ጋር ትሰራ ነበረ። በጣም ታላቅ ታላቅ አርቲስት ነች። ትልቅ ችሎታ ያላት፣ ትልቅ ተሰጥኦ ያላት ልጅ ነበረች። በአንድ ቲያትር ላይ ሁለት ገጸ ባህሪዎችን ሁሉ፣ የተለያዩ ገጸ ባህሪዎችን ሁሉ ወክላ የምትሰራ ነበረች። በተለይ ክፍለ ሀገር ስንወጣ በአንድ ቲያትር ላይ ሁለትና ሶስት ገጸ ባህሪዎችን ወክለን የምንሰራ ሰዎች ነበርን። ከነዛ መካከል አንዷ ነበረች ሰብለ። ሰብለ እንግዲህ ብዙ ጊዜ ያሳለፍን ጓደኛዬ ነች። እግዚአብሔር ነፍሷን ይማር። አዎ፣ ፈጣሪ አምላክ ነፍሷን በገነት ያውላት ዘንድ የሁላችንም ጸሎት ይሁን። እንግዲህ መጽናናት ነው የሚገባው። ምንም ማድረግ አንችልም። ወይ እኛ ሞት ምንጊዜም አዲስ ነው፣ ግን የመጨረሻው አሮጌው ነገር ቢኖር እዚህ ምድር ላይ ሞት ነው። ግን ሁልጊዜ አዲስ ነው የሚሆንብን። ስለዚህ እግዚአብሔር መጽናናቱን ይስጣቸው። ስለጋበዛችሁኝ አመሰግናለሁ።
እግዚአብሔር ይስጥልን። ቴዎድሮስ ደግሞ በነገራችን ላይ አያልቅበት ተሾመ የአቢሲኒያ ራዲዮ ዋና አዘጋጅም ነው።
ሰብለን ማቃት ያው አብረን አንድ ኮርስ ተምረናል። ቲያትር ስንጀምር አካባቢ ዛሬ ኪነ ጥበብ እንደዚህ ከፍሎ አሜሪካን ድረስ አምጥቶ በሙያዋ እዚህ ደረጃ ደርሳ ማየት በጣም እጅግ በጣም ከተደሰትኩባቸው ነገሮች አንዱ ነበር። ብዙ ነገር አውርተን ነበር። አሁን በመጨረሻ ሰዓት ያወራች ነገር ቢኖር አሁን ተመልሳ እንደምትመጣና ተመልሳ ስትመጣ አንድ አጭር ኮሜዲ ፊልም ነገር መስራት እንደምትፈልግና እባክህን አብረን እንስራ፣ የሆነ ነገር ጻፍና በደንብ ሰው እንግዲህ ሩቅ ነው የሚያስበው፣ እሷ ግን እንደዚህ ሆና ቀረች። እጅግ በጣም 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 ነው ያዘንኩት የሰማሁት።
ግን ከእግዚአብሔር አባባል ትልቁ ነገር የጌታ ፍቃድ ይሁን ብለን ዝም አለ ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ ነው። ምን ማድረግ ይቻላል? እግዚአብሔርን አንከሰውም።
እናመሰግናለን ቴዲዬ። ሳምሶን ከቤቶች ድራማ። ሳሚ።
እኔ እንግዲህ ሰብለን ማቃት ያው ኢትዮጵያ በመጀመሪያ ለቤቶች ድራማ ሄድን ጊዜ ነው። ኢትዮጵያ እያለን እንደ ማንኛውም የቤቶች ድራማ crew እንግዲህ አብረን እንጫወታለን፣ አብረን እናወራለን፣ ብዙ ነገር እንትን ብለናል። ግን እኔ እጅግ በጣም የከፋኝና እንዲከብደኝ ያደረገው እዚህ ሀገር ከመጣች በኋላ በጣም ነው የተቀራረብነው። Which is 5 ወርም በፊት አይሆንም እና እንግዲህ ሩቅ ቦታ ነበር የምትኖረው። ወደ ሜሪላንድ ስትመጣ እኔ ቤትም አድራ ነበር የምትሄደው እና እጅግ በጣም ብዙ ነገሮችን አውርተናል። ሰብለ ማለት የኢትዮጵያ ሕዝብ እንዳለ ወጥቶ ቀብሯታል። ሁሉም ሰው እንዳዘነላት አይተናታል። ግን እጅግ በጣም ውስጧን የሚያውቃት ሰው በጣም ይጎዳል። ምን አይነት የዋህ፣ ምን አይነት ጥሩ ሰው እንደሆነች። እና እኔ በበኩሌ እጅግ በጣም ነው ያዘንኩትኝ፣ በጣም በጣም ከሚገባው በላይ። ምክንያቱም ብዙ ነገር አውርተናል። አጠገቤ ሆና ታሪኳን ነግራኛለች። Even በብዙ ነገር የበደሏት ሰዎች አሁን አጠገቤ ቢመጡ ይቅር እንደምላቸው፣ ብዙ ነገሮችን ያደረጓትን ሰዎች ብላ even ሁላ ነግራኛለች። እና እጅግ በጣም ነው የሚያሳዝነው። ብዙ ህልሞች ነበሯት። Especially እዚህ ሀገር መታ አልቅበትም እንዳለው ብዙ ነገር አብረን እንደምንሰራ አውርተን ነበረ። ግን ያው ተቀጭታለች። እንግዲህ በአጭሩ እግዚአብሔር አምላክ እንግዲህ ለሚያደንቋት እንዲሁም ለቤተሰቦቿ መጽናናትን ይስጣቸው። ጥልሽም ትልቅ ሰው ነው ያጣኸው። እግዚአብሔር አምላክ እንግዲህ ያጽናህ። ሌላ ምንም አይደለም። ለሁላችንም መጽናናትን ይስጠን። አዝነናል። ይሄን ነው የምለው። እንግዲህ ሌላ ምንም የለኝም። Thank you.
መቼም ዞሮ ዞሮ አንዱና ትልቁ ነገር በመጽሐፈ ሲራክ በመጽሐፍ ቅዱስ ውስጥ አለ። ሰው ሞትን የሚያህል ሸክም ተሸክሞ ነው የሚሄደው። እያንዳንዳችን በጀርባችን ላይ ጫንቃችን ላይ ይዘነው ነው የምንሄደው። ለምክንያት ነው። አንዱ በምን ሞተ? በሳምባ ሞተ፣ አንዱ በአደጋ ሞተ። እግዚአብሔር በሚፈልገው ለኛ rational mind በሚስማማ ለመወያየት ነው እንጂ ቅድም እንደተባለው ነው። እግዚአብሔር የሰራውን ሸክላ እሱ ሊያፈርሰው በፈቀደ ጊዜ ሊወስደው፣ ያ ነው የሚያጽናናን። ትልቁ ነጥብ የተባለው እንዲህ አይነት የኪነ ጥበብ ስራ ለሰሩ ሰዎች ሐውልታቸውን ማቆም፣ በእነሱ ስም foundation ማቋቋም፣ ቅድም እንደተባለው የትራፊኩን ችግሮቹን በእነሱ ዙሪያ ላይ አጥንጥኖ ለመናገር መሞከር ነው። ይህንን አስመልክታ ቅድስት ወደ ኢትዮጵያ ስልክ ጠርታ ነበረ። በተለይ በተለይ የመጀመሪያዋ ስልጠናን ያገኘችበትን የቲያትር ፍቅር ገና በለጋነቷ በነደፋት ጊዜ ሄዳ ያናገረቻቸውና አብራቸው በክበቡ ውስጥ የተሳተፈችበት ወይም ስልጠና ያገኘችበትን ነው። ዶክተር ተስፋዬ አበበ ናቸው። እሳቸውን ብዙዎቹ የኪነ ጥበብ እዛ የተማሩት እነ ቅድስት father ነው የሚሏቸው። እሺ father ያው
ሰብለ እኔ ጋር ስትመጣ ያኔ ገና 16፣ ከ15 እስከ 16 አመት ባለው እድሜዋ ነው የመጣችው እኔ ጋር። እና ከዛን ጊዜ ጀምሮ እውነት ለመናገር ከሆነ ገና አማተር እያለች በጥበብ ክህሎት ውስጥ በጣም ከፍተኛ ሚና መጫወት የሚችል አቅም ነበራት ያኔ። እና እኛ ጋር ላሉ ልጆች ሁሉ አበረታች የሆነ አቅም ከሷ ያገኙ ነበር። ለምን ከሁሉም ታናሽ ሆና ግን ትልቅ ስራ የታላላቆችን ስራ ትሰራ ነበረ። እና እኔ ይህንኑ ፈለግ በቃ ከተረከብኳት በኋላ ያው በዲስፕሊን ታንጻ አደገች። በዛ ላይ ቲያትር theory ና ተግባሩን ከዘገነች በኋላ አንዳንድ ስራዎች ለመስራት ቻለች። እንደነ የወንደላጤው መዘዝ፣ የ12 እብዶች በከተማ፣ አምታታው በከተማ የሚባሉ ቆንጆ ቆንጆ ስራዎች በእውነት እውነት ለመናገር ከሆነ ጥሩ ጥሩ ስራዎች ላይ ግንባር ቀደም መሪ ተዋናይ የሆነች፣ በተለይ በኮሜዲ ውስጥ ምትክ የላትም ኮሜዲ ስራ ለማቅረብ እና ከፍተኛ ሚና ትጫወታለች። በአዲስ አበባም ከአዲስ አበባ ውጭም ተዘዋውረው በሚሰሩበት ጊዜ አክተሮቹ ጉልበት ሰጪ ነበረች እሷ። ከመድረኩም ባሻገር የጠረጴዛ አርቲስት ነች። በቃ ከተቀመጠች ማሳቅ ነው ሁሉንም። የምታስቅበት አነጋገር ራሱ ጨዋ ነው። ጨዋ character ይዛ ነው እና ምትክ የላትም ማለት ነው የምችለው እውነት ለመናገር በተለይ በኮሜዲ ስራ ምትክ የላትም። ከዛ ወዲህ ደግሞ እያደገች ነው የመጣችው። ምርቀት በቀልን ብሔራዊ ቲያትር አሰራናት። ከዛ ቀጠለች እና የብዙ ሰዎችን ስራዎች እየሰራች በአንድ ጊዜ አደገች። ከዛ በኋላ ፊልም ለማሰብ ከፍተኛ ታላላቅ የተባሉ በሀገራችን ውስጥ ያሉ ፊልሞች ላይ መሪ character እየሆነች ብዙ ስራዎችን ሰርታለች። የቴሌቪዥን ድራማዎች ላይ አሁን እማማ ጨቤን ሆና የምትጫወትበት በጣም ያሳወቃት ትልቅ ስራ። ከዛ ቀጥሎ ደግሞ ቤቶች የሚለው በጣም ኮሜዲ ስራ በቴሌቪዥን ያቀረበቻቸው። ከዚህ ባሻገር በተለያዩ አገሮች ሄዳ ከፍተኛ ዝናን አግኝታለች ከሌሎች group ኦች ጋር እና ሁለገብ ነች። በገሃዱ ዓለም ደግሞ አብያተ ክርስቲያናትን መርዳት እኔ በጣም ነው የምትገርመኝ በዚህ በኩል በእውነት አብያተ ክርስቲያናትን በጣም ትረዳለች፣ ችግረኞችን ትረዳለች። የማትሆነው ነገር የለም። አንዳንድ የኪነ ጥበብ ስብሰባ ሲኖር ግንባር ቀደምነት እዛ ቦታ ላይ አስተያየት ሀሳብ በመስጠት እና የተለየ ችሎታ፣ የተለየ ብቃት፣ የተለየ አስተሳሰብ ያላት ልጅ ነች ማለት ነው የምችለው እኔ። በጥበቡ ዓለም ውስጥ እሷ ለየት ያለች ፍጡር ነበረች እውነት ለመናገር ከሆነ። እና በተለይ አዳዲስ ልጆች ሲመጡ እነሱን የማግባባት፣ እነሱን የማበረታታት፣ የ facial expression ኣቸውን እንዴት አድርገው እንደሚ
እንግዲህ መጀመሪያ ይዘዋት ሲመጡና እንቁጣጣሽ አዳሙ ናቸው ይዘዋት የመጡት። እንቁጣጣሽ የምትባል ልጅ ነበር father ጋር። እነሱ ይዘዋት ሲመጡ አንድ አካባቢ ስለነበረ 16 ዓመት ይሆናታል እኛ ጋር ስትገባ ያኔ። እና በወቅቱ ቀልጣፋነቷ፣ ቶሎ የመቀበል አቅሟ፣ በተለይ በዛን ወቅት አስታውሳለሁ አንድ ጭንቅሎ የሚባል ድራማ የምንሰራበት ጊዜ ነበር እና እዛ ድራማ ላይ የምትሰራዋን ወርቂቱ የምትባለዋን character በምንፈልግበት ሰዓት ነው ሰብለ የደረሰችው እና ወዲያው ነው ፈቃደኛ ሆና ያንን ድራማ ለመስራት ዝግጁነቷን ያሳየችን። ወዲያው ስናያት በጣም ፈጣን ነች። እንግዲህ በዛ እድሜዋ ያላት ከውፍረቷ ጋር ከወፈር ትል ነበር፣ ልቡጩጭ ነበረች እና ወዲያው ተቀበልኳትና የኔ ስራ ነበርና እሱ በእሱ ጀመረች የቲያትር የኪነ ጥበብ ሀሁዋ እሱ ሆነና በእሱ ጀመረች። ከዛ ለመጀመሪያ ጊዜ ያቀረብነው አቃቂ ነው እና ያኔ አቃቂ እኔ ሁላችንም ተዘጋጅተን እሷን እንጠብቃታለን። ቤተሰብ አልፈቅድ ብሏት ታለቅሳለች ታለቅሳለች። ከዛ እኔ ቤት ስደውል ስትቀርብን እናቴን አስፈቅድልኝ ብላ አስፈቅጄላት እያለቀሰች እናትየዋን ለምኜ ተፈቀደላትና መታ አቃቂ መድረክ ላይ ለመጀመሪያ ጊዜ ሰራች። ያ የጥበብ ሀሁዋ የጥበብ መንገዷ ጅማሬ የነበረው ድራማ በዚህ መልኩ ነው ቲያትር እድገት ክበብን ለመጀመሪያ ጊዜ በመቀላቀል ስራዋን የጀመረች። እንግዲህ ከዛ በኋላ እንግዲህ ብዙ ነው የሰራችው። እንደ ላጤ መዘዝ፣ አምታታው በከተማ፣ ህይወቴ የፈርጁ፣ ሰርጓ ዜማ እያለች ብዙ ነገር ሰራች። ተስፋዬ አበበ ጋር።
አንድ አጠር ያለ ግጥም አዘጋጅቻለሁ። እሱን ብዬ እንግዲህ ወደ ሌሎቻችሁ እንሄዳለን። በግጥም የተዘጋጃችሁ ካላችሁ። የጥበቧ ፀሐይ ጠለቀች። የጥበቧ ፀሐይ የተውኔቷ ሲሳይ ብልጭ ብላ ጠፋች፣ ታይታ ተሰወረች። የመድረኳ እመቤት የውበት ባለቤት የደግነት መልኩ የሰውነት ልኩ ሳትጠገብ ታይታ ሄደች ተለይታ። እና የዋለችበቱ መድረክ አለፈ፣ ጠፋ እንደ መብራት አበባው ረገፈ። ንዳድ ገባ ባንዴ ቅኔው ተገደፈ፣ ሳቁ ጨለመና ጽልመቱ ዳመነ፣ ትንፋሽም ደከመ ኑሮም ጣመነ።
መድረኩም አመፀ፣ ወገቡ ተቀጨ፣ ሐዘን ሰርጎ ገባ፣ ሞያ ጎብጦ ጫጨ። አዎ መድረክ አለቀሰ ዋ ዋ እኔን እያለ በሰብለ አዘነ፣ ሐውልቷን ተከለ። የጥበቧ ፀሐይ የተውኔቷ ሲሳይ ብልጭ ብላ ጠፋች፣ ታይታ ተሰወረች። አሁንም ቅድም እንዳልነው ጌታ ያለው ይሁን ብለን ዝም አልን። እግዚአብሔር በገነት ነፍሷን ያኑርልን። አመሰግናለሁ።
እንደምናመሻችሁ። ዘላለም በምድር አይኖርም። በምድር ላይ የሰው ልጅ ሲኖር ቢለፋ ቢጥር ቢጣጣር አይቀርም መግባት መቃብር። በሀብቱ ደስታን ቢገዛ ታልፋለች ሕይወት እንደዋዛ። ጎስቁሎ በችግር አረንቋ የኖረም በሳቅ በሰቆቃ የኖረም በስቃይ ሰቆቃ አንድ ነው እስትንፋስ ሲያበቃ። የአምላክ ቃል ፍጹም አይሻርም፣ የሰው ልጅ ከመሞት አይቀርም። ዘላለም በምድር አይኖርም፣ ዘላለም በምድር አይኖርም። በሶሪያ ባለው ጦርነት ምክንያት ለሞተው ህፃን ነው። የአንድን ቦቀቅላ የሶስት ዘመን ጨቅላ ያሟሟቱ ዜና እጅግ ልቤን በላ። አንተ የባህር መስዋዕት የሩቅ ተስፋ እንቁ፣ ባጭር መቅረትህን መስማት ማሰቀቁ። ሞገድ ኃያል ሆኖ ከእናት ሲቀማ ከባህሩ ማዶ ለቅሶህ አልተሰማ። ሲቃህም ታፍኖ ጭው ካለው ከተማ ያልጠናው ውብ ገላ ከኮረብታው ደማ። ፊትህን እንደደፋ ሕይወት ተቀማ፣ ኦ ህፃን ተቀማ። አንተ ከፍለህ ይሆን ይህን ሁሉ ዕዳ የዓለም ክፉ ፍዳ እየኖርን ያለውን ምድር አሜኬላ በጭካኔ አዝመራ ሰው ሰውን ቢጠላ ወዶ ይሆን አምላክ የብዙሃን ኃጢአት ባንተ እንዲጠራ አንተን ሊያኖር ፈቅዶ ከጻድቃን ጋራ ከጻድቆች ጋራ።
ከተመች፣ አዎ ሸሸች፣ ከዚያ አለቀች፣ ምህዋሯን አዞረች። የጥበብ ዳራው ሲደራ ችቦው ሲቀጣጠል ሲበራ አኬዋ ሲዞር የእድል የዓለም ፊቷ ከች ሲል አሁን እልም እንደ ህልም። ጥበብ ድንኳኗን አነሳች፣ ዣንጥላዋን ሰበሰበች። አሁን ነው መሄድ አለች። አሁን ዛሬ ነው መዋል ከእውነት ከተማ መሃል ከደመናው ጠለል በላይ ወለል ብሎ እንዲታይ እንደዚህ እዚህ የመድረሱ ስቃይ ከደመናው ጠለል በላይ አዎ ወለል ብሎ እንዲታይ እዚህ የመድረሱ ስቃይ ከዳዊት ከተማ ከያሬድ የጥበብ አኬሯን ልታነድ አዎ ከተመች። ከዚህ ነቅላ እዛ ተከለች፣ ከዚህ አለቀች እዛ በዛች። ጥበብ ድንኳኗን አነሳች፣ ዣንጥላዋን ሰበሰበች። ከዚያኛው ከተማ መንደር ከሲሎንዲስ የጥበብ ድንበር እዛ ከተመች። ከዚህ አልቃ እዛ በዛች። ከወጋየሁ ካልሆንኩ አለች፣ ከእንግዳ ዘር ተጎዳኘች። አዎ ጥበብ ከተመች፣ ከዚህ አልቃ እዛ በዛች።
ይሄኛው ለኛ ነው። ስጠራ ለቋሚዎች። ዝም ልበል ላርምም፣ እስኪ በጸጥታ ልትመም፣ ልመለስ ወደ ልቤ ከብክንክን ሐሳቤ፣ እስኪ ልስከን ልሁን ከቀልቤ፣ አርምሞ ዝምታ ይሁን ቀለቤ፣ ወደ ማስተዋል ልምጣ ቀልብ መቅኖ አልጣ። አዎ ላርምም ልገረም አኗኗሬን ልገምግም፣ ብክነቴ መዋተቴን ላርም፣ ንስሐ ይሁንላት ለነፍሴ ፍቅር ይሙላት ለስትንፋሴ፣ ሰላም ይናገር አንደበቴ ለአገር ልጅ ወንድምቴ፣ ለዚች የዘመን ድሪቶ ነትባ ላለቀች ቡተቶ፣ በቁም ጃጅቼ አልዋትላት ያው ስጠራ ልሙትላት፣ ያው ስጠራ ልሙትላት።
ጤና ይስጥልኝ፣ እንደምን አመሻችሁ። እንዲህ አይነት የእህታችንን ሀዘን ተሰባስበን እንወጣለን ብዬ አልነበረም የሚያዘጋጀው። አጠር ያለች አንድ ወዳጄን የሳምሶን ጌትነትን ግጥም አነብላችኋለሁ። አትመርቁን ይላል። በሚገርም ፍቅር ተሳስረን በንጹህ ልብ ተዋደን ሲነጋ በደስታ ተገናኝተን ሲመሽ በእንባ ተለያይተን ተነፋፍቀን ይኸው አለን። እናንት ትልቅ የሆናችሁ ልጅነትን ያለፋችሁ ክፉ ደጉን የለያችሁ ምነው አናይ ተፋቅራችሁ። ማደግ ፍቅርን ከቀነሰ ቂም ጥላቻን ካነገሰ ክፋት ብቻ ካስተማረ ተንኮል ልቡስ ካሳደረ አትመርቁን እባካችሁ እደጉልን እያላችሁ።
ያለብን ስለ ሞት ከጻፉ ጸሐፊዎች ውስጥ በኢትዮጵያ የጽሁፍ መድበል ውስጥ እንደ ዮሐንስ አድማሱ በአንድ ጽሁፍ ውስጥ በአንድ መጽሐፍ ውስጥ ሞትን በብዙ መንገድ ያየ ደራሲ አላየሁም። ሌሎች ጸሐፊዎች ሊኖሩ ይችላሉ። ሞት በከተማ ስለሚል ረጅም ነው፣ ግን ባጭሩ የከበሩ ላይ ከሆነው ከራስጌ የቆመ አያሞት መጣና ቀና ብዬ አየሁት፣ እሱም አስተዋለኝ እኔም አስተዋልኩት። በልዩ ፈገግታ ባመጣው ስልጣኔ በከበርቴ አተያይ ባትሞኝ አስተኔ ቀኝ እጁን ቀስ አድርጎ ዘረጋው ወደኔ ይላል። የሞት አመጣጡ በእንዴት በምን አይነት ሰዓት እንደሆነ ልናውቀው አንችልም። ትዕግስት ማለት ለኔ ምን እንደነበረ ማለት ይህንን ሰዓት የተቀበልኩበት መንፈስ ወይም በጠቅላላ ትዕግስትን የተረዳሁበትን ቋንቋ ያሰመርኩባትን ግጥም ላነብላችሁ እወዳለሁ። ለራሴ ራሴ ቢከብደው ዛል ቢል ሰውነቴ ትዕግስት ሆይ አትሽሽኝ ነው የሚለው ርዕሱ። ለራሴ ራሴ ቢከብደው ዛል ቢል ሰውነቴ አእምሮዬ ቢዶለድም ደከም ብል በትምህርቴ ማንነቴን በስተው ግራ ቢገባኝ መሰረቴ ድንቁርናዬን እስክገሰው ጥበብ በጄ እስክትለኝ ከራሴ እንዳልጣላ ዙሪያው ገደል እንዳይሆንብኝ ከስህተቴ እስክማር ድረስ ትዕግስት ሆይ አትሽሽኝ። የምበላው ቢቸግረኝ ቢሟጠጥ ሀብቴ ያፈራሁት ባጣ ብነጣ ብጎሳቆል ቤቱን ቢሰራብኝ ድህነት ብቸኝነት ቢያንሰፈስፈኝ ተለይቼ ከዘመድ መሃል መላከ ሞት ቢገባ ከቤቴ በወገን እጦት ብመስል ከል የህይወት ትርጉሙን ባጣው ጨለማው ካባ ቢሆነኝ በነገ ተስፋ ሳልቆርጥ በእምነቴ መጽናት እንዲቻለኝ ሁኚኝ የሁል ጊዜ ምርኩዝ ትዕግስት ሆይ አትሽሽኝ። ገላ ቆማዳ ሆኖ ከስዬ ብጠቁር እንደ ምጣድ በሽታ ቢያንዘፈዝፈኝ የሞት ሰልፈኛ ከፊቴ ቢማገድ እንደ ኢዮብ በቁስል ነድጄ ባልተወለድኩ ብዬ ብማለድ ዓይኔን ባጣ ማየት ባልችል ጨለማው ወርሶኝ በፍርሃት ብርድ መስማት ቢሳነኝ እንደ ድሮው በጥቅሻ ቢሆን የምናገር በአካላቴ ባልቆይበት እናቴ ባታውቀኝ ብትደናገር እንዳልጠላው ራሴን እንድለወጥ በወግ በክብር በጸጋ እንድፈተን የህይወትን ጽዋ እንዳልሰብር እንድማርብሽ ጽናትን ትምህርት ቤት እንድትሆኝኝ አፍቅርኝ እንጂ እንደናቴ ትዕግስት ሆይ አትሽሽኝ ይላል። ትዕግስቱን ሰጥቶን ይህን ሰዓት እንደረዳው እግዚአብሔር ይርዳን፣ ሟችም ያጽናልን።